ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ
እጃችሁን ስጡ ብለው ጥሪ አቅርበውልናል። ሰምታችኋል ሁላችሁም አይደል?
አሁን ግን የአማራ ህዝብ በምንም ተአምር ሂሳቡን ያወራርዳል።
የኮሎኔል አሰግድ መርማሪ ተሰወረ። ደራሲ፣ ጋዜጠኛና አርበኛው ኮሎኔል አሰግድ መኮንን የታሰረበት ምስጢራዊ ስፍራም ታውቋል። የሚገኝበት ወቅታዊ ሁኔታ ማሰቃቂ መሆኑን ውስጣዊ የመረጃ ክፍሎቻችን በላኩት መረጃ ለማወቅ ችለናል። በእርግጥ ሰውየው በመንግስት ቁጥጥር ስር ከዋለበት ዕለት ጀምሮ በምን ሁኔታ ላይ እንደሚገኝ ማንም ምንም ያለው ነጥብ የለም። መንግስት ትግሉ ዓላማ የለሽ መሆኑን ተረድቶ እጁን ሰጠኝ ካለ በኋላ ፍርድ ቤት ሲያቀርበው አልታየም፣ አልተሰማም። ሰውየው የምድሪቷን አስከፊ ነገር እያሳለፈ እንደሚገኝ ለጉዳዩ ቅርበት ያለው አንድ የመረጃ ምንጭ ገልጦልኛል። ከመረጃ ምንጩም ባሻገር የአርበኛ አሰግድ መኮንን ቤተሰቦች ሄደው መጠየቅ እንዳልቻሉ፣ የት እንደታሰረም እንደማያውቁ፣ በየፖሊስ ጣቢያው ከመንከራተት ያለፈ ቤተሰባችሁ እዚህ ነው የታሰረው የሚላቸው አካል እንዳጡም ተናግረዋል። ክቡራን ተመልካቾች፣ ፖለቲካችን ላይ ናችሁ። ይህ የኮሎኔል አሰግድ መኮንን ልዩ ዘገባ ነው። ፖለቲካችን ካናገራቸው ቤተሰቦቹ መካከል ስሟ እንዲደበቅላት የጠየቀችን አንድ ዘመድ አጎታችን የታሰረበትን ሁኔታ ለመከታተል ወደ ፖሊስ ጣቢያ በሄድን ጊዜ አጎታችን የታሰረበትን በመንገር ፋንታ ሰውየው ወንድ ዘመድ የለውም እንዴ? ሁሌ ሴት ነው የሚፈልገው የሚል የመዘባበት ምላሽ እንዳገኘች ተናግራለች። እንደ ልጅቷ ግምት ከሆነ ወንዶች ዘመዶቹ አርበኛ አሰግድ መኮንንን ሊጠይቁት ቢሄዱ ምናልባትም ሊታሰሩ ይችላሉ። አርበኛ አሰግድ መኮንን በመንግስት ቁጥጥር ስር ከዋለ ወራቶች ተቆጥረዋል። በወቅቱ ሰውየው የተያዘው በጥቁሩ ክላሽ ምክንያት ስለመሆኑ የሚናገሩ ወታደራዊ አዋቂዎችም ተበራክተው ነበር። በሌላ በኩል ከእስክንድር ነጋ ጋር ያደረገው ውጊያም በርካታ አካላትን ማነጋገሩ አልቀረም። የተወደዳችሁ አድማጮች፣ ፖለቲካችን ላይ ናችሁ። የዛሬ ወጋችን የፋኖ አመራሩ አሰግድ መኮንን ወቅታዊ ሁኔታ ነው፣ እናወጋበታለን። ከአሁን ቀደም ለቤተ መንግስቱም ለቤተ ክህነቱም ቅርብ የሆኑ ምንጮቻችን አሰግድ መኮንን የመንግስት ስልጣን ሊሰጠው ሊሆን እንደሚችል መናገራቸውና መረጃውም ለዘገባ መዋሉ የሚዘነጋ አይደለም። የአማራ ፋኖ በሸዋ እዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት የጸጥታ ኃይሎች ከወራት በፊት ምሽት ላይ እጅ መስጠቱን የጸጥታና የደህንነት የጋራ ግብረ ኃይሉ ማስታወቁም ይታወሳል። ሆኖም የፋኖ መሪው በምን ሁኔታ እጁን እንደሰጠ እንዲሁም እጅ የሰጠበት ምክንያት በግልጽ አልታወቀም። ኮሎኔሉ በመንግስት ሚዲያዎች በተሰራጨ አጭር የቪዲዮ መልእክት እንዳሳወቀው ግን ከወራት በፊት እቅዱ በፈቃዱ እጁን በፈቃዱ ለመንግስት እንደሰጠና ከኮምቦልቻ ወደ አዲስ አበባም በሄሊኮፕተር መጓዙን በግልጽ ሲናገር ተደምጦ ነበር። እጁን ከሰጠ በኋላ ሀገራችን ተቀይራለች ያስባለውን እንክብካቤ የመንግስት ወታደሮች እንዳደረጉለት የገለጠው ይኸው ኮሎኔል ከቀናቶች በፊት ማጀቴ በሚገኘው የኮሎኔል አሰግድ መኮንን መኖሪያ ቤት ላይ በእስክንድር ነጋ የሚመራው የፋኖ ቡድን ወረራና ጥቃት ማድረሱ መዘገቡም የሚዘነጋ ነጥብ አይደለም። ኮሎኔል አሰግድ በወቅቱ በተሰራጨው ንግግሩ እንደገለጠውም በእስክንድር ነጋ ከሚመራው የፋኖ ግንባር ጋር ጸብ ውስጥ መግባታቸውን ጠቅሶ እኔ ለነጻነት ከወጣ ቡድን ጋር አልጣላም ብዬ አካባቢውን ለቅቄ ወጥቻለሁ ብሏል። በፋኖ ስም ተደራጅተው ህዝብ የሚዘርፉ፣ ሰው የሚገድሉና የሚያሰቃዩ አካላት መኖራቸውን አንስቶ በዚህ ሁኔታ የፋኖ ትግል የትም አይደርስም ሲል መደመጡም የቅርብ ትውስታ ነው። ይኸውን መሰል ንግግሩን በመንግስት የመገናኛ አውታሮች በኩል በግልጽ ሲናገር የተደመጠው ኮሎኔል አሰግድ መኮንን ዛሬ ደብዛው ጠፍቷል። ፍርድ ቤት ሲቀርብ አልታየም፣ አልተሰማም። ክሱም ምን እንደሆነ በግልጽ አልታወቀም። መንግስት እጁን ሰጠኝ ያለውን አማጺ በፍትህ ሂደት አግባብ ያለው ፍትህ ሲሰጠው አልተስተዋልም። በወቅቱ ሁለት የሸዋ ፋኖ ጎራ እርስ በርስ እየተታኮሰ ነው ያለው አሰግድ መኮንን ለአንድ አማራ ህዝብ ነጻነት ወጥተን እርስ በእርስ መዋጋት የለብንም ብዬ የምመራውን ጦር ይዤ ሸሽቻለሁ ከማለት ያለፈ ምን ያክል ጦር እንደነበረውና የት አካባቢ ሲንቀሳቀስ እንደነበርም አልተናገርም። ዛሬ ላይ ለደብዛው መጥፋት ምክንያቱ ይህ ሳይሆን እንደማይቀር ለልዩ ምርመራ ክፍሉ ቅርበት ያለው አንድ የመርማሪ ቡድኑ አባል ተናግሯል። ኮሎኔሉ ላይ አሰቃቂ የምርመራ ላይ ጥቃት እንዲፈጸምበት ምክንያት የሆነው ይኸው የጦር አደረጃጀት ጉዳይ እንደሆነም በግልጽ በምሳሌ ተናግሯል። በተለይ ደግሞ የኮሎኔሉን እጅ መስጠት አሊያም መያዝ ተከትሎ ይበተናል ተብሎ የታሰበው ጦር ዳግም መጠናከሩና ለማንኛውም አይነት ወታደራዊ ግዳጅ ዝግጁ መሆኑ የኮሎኔሉን የእስር ሁኔታ እንዳጠናከረው ተጠቁሟል። በምርመራ ሂደቱም የጦር ቀጠናዊ እንቅስቃሴዎች፣ የማጥቃትና የውጊያ ስልቶች እንዲሁም ማስተላለፎች ለህዝባዊ መሰረቱ ምክንያቶች ምን ምን እንደሆኑ፣ በተለይ ዘመነ ካሴ ከማን ጋር እንደሚገናኝና ዘመነ ካሴን በቁጥጥር ስር ለመዋል አዋጭ የሚሆነውን መንገድ እንዲጠቁም በተደጋጋሚ እንደሚጠየቅ መረጃዎች ወጥተዋል። ኮሎኔል አሰግድ ለመሰል የምርመራ ጥያቄዎች ምላሹ አላውቅም እንደሚልም ተገልጧል። ይኸውን ተከትሎም የእልህ መወጣጫ የንዴት ማብረጃ እንደተደረገ ነው መረጃዎች የሚያመላክቱት። በእርግጥ መንግስት ኮሎኔሉ እጁን ሰጠኝ ይላል እንጂ በወቅቱ መረጃዎች እንዳመላከቱት አርበኛ አሰግድ መኮንን በሸዋ ቀጠና በ GPS track እንደተያዘ ተመላክቷል። ያኔው ሳምንት መጨረሻ እሁድ ምሽት ከክፍለ ጦር አመራሮች ጋር የስራ ስምሪት መስጠቱ የተገለጠ ሲሆን ለ GPS ከሚያጋለጡ መሳሪያዎች ዋናው በልማዳዊ አጠራሩ እንዲሁም በጠቅላይ ሚኒስትር አብይ አህመድ ስያሜ ጥቁሩ የሚባለው ክላሽንኮቭ ጠመንጃ መሆኑም በወቅቱ ተጠቁሟል። የዚህ ደራሲና ኮሎኔል አጥማጅም ይሄው ክላሽ ሊሆን እንደሚችል ጥርጥር የለውም ያሉን ወታደራዊ ጠበብቶች አልታጡም። በሌላ በኩል የእስክንድር ነጋ ደጋፊ የሆኑና በአሜሪካ የሚኖሩ እነምናላቸው ስማቸው አስቀድመው ከአሰግድ ጋር ወዳጅ በመምሰል መረጃ ተቀብለው እንዲያዝ አድርገውታል የሚሉም አልጠፉም። በፋኖ ትግል ውስጥ ረጅም እጁን እንዳስገባ የሚነገርለትና የእስክንድር ነጋ ቀንደኛ ደጋፊ መሆኑን የሚገልጸው ሀብታሙ አያሌው የአሰግድ መኮንን ቡድን ተቃዋሚ ሲሆን ከአሰግድ መያዝ ጋር በቀጥታ እጁ እንዳለበት የሚናገሩትም ቀላል የሚባሉ አልነበሩም። በፋኖ ስም በዶላር ኪሳቸውን ካሳበጡ ዲያስፖራዎች ዋነኛው እንደሆነው የሚነገርለት ሀብታሙ አያሌው የፋኖን ቡድን ተጠቅሞ መሪ የመሆን ፍላጎት እንዳለው ይነገርለታል። በኢህአዴግ ጊዜ ወጣቶች ሊግ ሊቀመንበር በመሆን ካድሬ የነበረ ሲሆን አሁንም የስልጣን ፍላጎቱን ለማሳካት የፋኖ ቡድን እንደ ትልቅ ተስፋ ይቆጥራልም ይሉታል። እስክንድር ነጋ የአማራ ህዝባዊ ኃይል ብሎ ያደራጀው የፋኖ ቡድን ትልቁ የዶላር የሚያገኘው በነ ሀብታሙ አያሌው በኩል ሲሆን የእስክንድርን አደረጃጀት አልቀበልም ያለው የፋኖ መሪ አሰግድ መኮንን ከቀናት በፊት ማጀቴ በሚገኘው መኖሪያ ቤቱ ላይ ራሳቸውን ፋኖ የሚሉ አካላት መኝታ ቤቱ ድረስ ዘልቀው በመግባት ጥፋት ሲያደርሱ መታየታቸውም አይዘነጌ ነው። በአንጻሩ በጎጃም የሚንቀሳቀሰውን የፋኖ ቡድን የሚመራው ዘመነ ካሴ ባውቄ ከእስክንድር ነጋ ጦር ጋር እንደ ጠላት እየተፈላለገ እንደሚገኝ ሹክ የሚሉትም በርካቶች ሆነው ነበር። እስክንድርና ዘመነ በአንድ ወቅት ለአማራ ህዝብ ነጻነት በሚል አብረው ይሰሩ የነበረ ሲሆን አሁን የለየለት ጠብ ውስጥ ገብተዋል ያሉንም አልታጡም። ለፋኖ መከፋፈል በውጭ የሚኖሩ የዲያስፖራ አካላት ትልቁ ድርሻ እንዳላቸው ይነገራል። ይህ ሁኔታ ለመንግስትም አመቺ በመሆኑ የፋኖ መከፋፈል ቡድንን ለማጥቃት ትልቅ እድል ይፈጥራል ይላሉ። ከወራት በፊት መንግስት ከፋኖ ታጣቂዎች ጋር ለመደራደር ፍላጎት ቢኖረኝም እርስ በእርሱ የተከፋፈሉ በመሆናቸው ከማን ጋር መደራደር እንዳለብኝ ተቸግሬያለሁ ብሎ ነበር። በቅርብ ጊዜ ደግሞ መንግስትንና ፋኖን ለማደራደር ገለልተኛ የሰላም ካውንስል ተቋቁሞ እየሰራ መሆኑ ሲነገር ቆይቷል። ሆኖም እስካሁን ኮሎኔል አሰግድ መኮንን በምን ሁኔታ እጅ ሊሰጥ ቻለ የሚለው በግልጽ ባይታወቅም የኮሎኔሉ ቀጣይ ዕጣ ፋንታ አነጋጋሪ እንደነበር ተዘግቧል። በወቅቱም በእርግጥም አነጋጋሪ ሆኖ ቀጥሏል። የኮሎኔሉ የምርመራ ስራ አማሮት እንደተሰወረ የሚነገርለት አንድ መርማሪ ሚስጥር አውጥቷል በሚል ከፍተኛ አሰሳ እየተደረገበት እንዳለም ሰምተናል። ይኸው መርማሪ በልዩነት የሚሰቃይ መሆኑ ምቾት እንደነሳው የሚናገር እንደነበርም ሰምተናል። በወቅቱ ኮሎኔሉ ከባድ እስር ይጠብቀዋል ወይስ መንግስት አፈቀላጤ የሆነ ሹመት ይሰጠዋል የሚለው ያልታወቀ ሲሆን ክስተቱ ግራ አጋቢ ሆኖ አልፏል። አንድ የቤተ መንግስት ምንጫችን አሰግድ ቀጣዩ የዚች ሀገር ባለስልጣን ነው ብለው አፋቸውን ሞልተው መናገራቸውም የሚታወስም የሚያስደንቅ መረጃ ነበር። አሰግድ መኮንን በሙያው ጋዜጠኛና ደራሲ ሲሆን ከ5 በላይ መጽሐፍቶችን የጻፈ ጠቢብ ደራሲ ነው። በወታደራዊ ሙያውም ጎበዝ እንደሆነ ከሚነገርላቸው የሽምቅ ተዋጊዎችና አዋጊዎች መካከል እንደነበር ይነገርለታል። አሰግድ መኮንን የበርካታ መጽሐፍት ደራሲ ነው። በተለይ የአማራ ብሔርተኝነት አባት የሚባሉትን ፕሮፌሰር አስራት ወልደየስን አወድሶ አይጠግብም። ፕሮፌሰሩ ቢሞቱም በብዕር ያነሳቸው አሰግድ መኮንን እንደሆነ እያወደሱ የሚናገሩለት የአማራ ብሔርተኞች በርካቶች ናቸው። አሰግድ ወደ ጫካ ትግል ከመቀላቀሉ በፊት በመጽሐፎቹ ተበደለ ለሚለው አማራ ብዙ የተናገረ ሰው ነው። በተለይ የቡርቃ ዝምታ በተሰኘው መጽሐፍ በአማሮች ላይ አላግጧል የሚባለውን ተስፋዬ ገብረአብን ለመሞገት ያልሄደበት ርቀት አልነበረም። የአማራ ፋኖ ሸዋ ሲመራ የነበረው ከወራት በፊት ለመንግስት እጁን የሰጠው ራሱን ጋዜጠኛና ደራሲ ብሎ የሚያስተዋውቀው አሰግድ መኮንን ካሳተማቸው መጽሐፍት መካከል ኮብላይ፣ ጥብቅ ሚስጥር፣ ነጸብራቅ፣ ማርጎሚ ሳቢብ፣ እኔና ህይወቴ፣ ከኢትዮጵያ ወንዞች ማዶ፣ ሞትን ቀደምኩት፣ ቃል ጽናት፣ የጥላቻ መንፈስ፣ ፋና ወጊዎች፣ የጠፋው ተራራ ትንሳኤ፣ አዳኝና ገዳይ እንዲሁም ያላለቀው ጦርነት የመሳሰሉ ስራዎች ይገኙበታል። በተለይ በመጨረሻ የተጠቀሰውና ያላለቀው ጦርነት የሚለው መጽሐፉ ለፍጻሜ ሳያበቃው ለተወው የአማራ ክልል ጦርነት ትንቢት ይመስላል። ዛሬ አባራሪና ተባራሪ የሆኑት እስክንድርና አሰግድ መኮንን የተገናኙበት ጊዜ ጥር 2014 ዓመተ ምህረት እንደነበር ዘጋቢው የሚያስታውሰው ሀቅ ነው። ያን ጊዜ እስክንድርን ጨምሮ ለባልደራስ ልዑክ አባላት ማለትም ለአቶ ስንታየው ቸኮል፣ ለወይዘሮ አስቴር ስዩም፣ ለወይዘሪት አስካለ ደምሌ፣ ለወይዘሪት ዘባባ ኢብራሂም ነጭ የሸማ ጋቢ በመሸለም ነበር የወቅቱ ፋኖ የተቀበላቸው። በተጨማሪም የአቀባበል ዝግጅቱን ለአስተባባሪው ደራሲ አሰግድ መኮንን ይሄኛው ጋቢ ተሸለመም። በወቅቱም አሰግድና እስክንድር ተዋወቁ ማለት ነው። እስክንድር ነጋ በዚያ ቆይታው ትክክለኛ ዓላማ ያልያዘውን ጎበዝ ተዋጊ ጀብደኛ ነው የምንለው፣ ጀግና እንለውም። አንድ ጀግና ጀግና ለመባል ትክክለኛ ዓላማ ይዞ መቆም አለበት። በዚህ አግባብ ፋኖ ጀግና ነው የሚል ታሪካዊ ንግግሩን አሰማም። 11 ዓመት ከመንፈቅ በግፍ መታሰሩን ያስታወሰው እስክንድር ነጋም ከእርሱ ይልቅ ፋኖ በአንድ ዓመት ውስጥ ለኢትዮጵያ ያበረከተው አስተዋጽኦ እንደሚበልጥ በወቅቱ ተናገረ። ያን ጊዜ ለእስክንድርም ሆነ ላሰግድ የመፋነን ዳር ዳርታ እንደነበር ወቅቱን የሚያስታውሱና የሚተነትኑ ልሂቃን ያብራሩታል። በወቅቱ ሀገራችን ውስጥ ብዙ ችግር አለ። በጥቅሉ ግን በሁለት ይከፈላል። የፖለቲካ ችግርና የሀገር ህልውና ችግር። ወደዚህ የመጣ ነው የኢትዮጵያን ህልውና ችግር አስቀድመን ነው። አሁን ለኢትዮጵያ ህልውና አደጋ የሆነው ህወሓት ነው። ሌሎች ፍላጎቶች አሏቸው፣ ነገር ግን ለጊዜው ስጋት አይደሉም በማለት ያብራራው ደግሞ እስክንድር ነበር። በአማራ ክልል ጦርነት መቀስቀሱን ተከትሎ እስክንድር ነጋ በየትኛውም አውደ ውጊያ ተዋግቶ ድል እንዳደረገ ምን ያክል ጦር እንዳለው ባይታወቅም ቅሉ አሁንም ጫካ ነው። ኮሎኔል አሰግድ መኮንን ደግሞ ከሲኦል በከፋ መከራ ውስጥ ነው። ባለፉት 2 ዓመታት በኢትዮጵያ በተለይም በአማራ ክልል በርካታ ነገሮች ተቀያይረዋል። እስክንድርም ማወናበዱን አሰግድም መያዙን ተከትሎ በማህበራዊ መሳለጫ ሜዳው ላይ አየሩን ከሞሉ ፍሬ ነጥቦች መካከል የተወሰኑትን ላፍታ ጋብዘናችሁ እንመለስ። የሰሞኑ የፋኖ ነገር ብሎ ይጀምራል አንድ መጣጥፍ። የሰሞኑ የፋኖ ነገር የስኬውና የዝሜ ደርቢ የምናላቸውና ባለቤቱ ኢየሩሳሌም ጎራ ከፍሎ ለተለያዩ የፋኖ መሪዎች ማሸርገድ የዲያስፖራው ወይኔ ብሬን ለቅሶና መሰለ ጉዳዮች አየሩን ይዘውት ነበር። ጓደጥ ለዕለት ጉርሱን የአየር ፍለጋ ሲባትት በዚህ ጉዳይ ላይ ሀሳቡን ለመሰንዘር ጊዜ አላገኘም። አሁን ግን ከነገሩ አሳሳቢነት አንጻር ከድራፍት ሰዓቱ ቀንሶ በድፍረት እንዲህ ሊል ወደደም። ህንፍሽፍሽ ህንፍሽፍሽ የሚሉት ቃል እንዴት ምርጥ የኮሶ መድኃኒት መሰለቻችሁ! መቁረጥ፣ ቆርጦ መጣል፣ ከፍሎ መበተን። የትጥቅ ትግል ውስጥ ቆራጥ ቆራጭ ያስፈልጋል። የብሔር ትግል ሲሆን ደግሞ ያለ አውራ መሪ ወደፊት ፈቀቅ አይልም። አውራ የሚፈጠረው በመጨከን ጥያቄ የሚያበዛውን ቆርጦ በመጣል ነው። የቃሉ ባለቤት ህወሓት ከአንድም ሁለት ሶስቴ ተንፈሳፍሳ ተንፈስፍሻለች። ዋና መስራች የሚባሉትና አረጋዊ በርሄን እስከ ማባረር ደርሳለች። በረሃ ሳሉ የተማሩት የመሪነት ስልጣንን በሙሉ በመጠቅለላቸው በውጊያ ብቃት የተሻለ አቅም ያላቸው የገበሬ አመራሮች ሲያጉረመርሙ ሄዊ ኮቴ ሳታሰማ ዋናዎቹን ቆርጣ ጣለቻቸው። ገሰሰ አየለ ወይም ስሁልን ከፊት ገሸሽ አድርጋ ወደ ሱዳን ሸኘች። በመንግስትነት ዘመንም እነ ገብሩን እነ ስየን ኬሬዳሽ ብላ ቀንሳቸዋለች። ሻቢያም እንዲሁ ነው። እንዳውም ይብሳል፣ ይቆርጣል፣ ይገድላል። ኢሳያስ እዚህ የደረሰው ጀብሃዎችን አንፈሽፍሾ ሻቢያ ውስጥ ዋናው የመሪነት ቦታ ለመያዝ ያሰፈሰፉትን ቆርጦ ቆራርጦ በመጣል መሆኑ አይዘነጋ ነው። ብዙ ኤርትራውያን ዛሬም የሚያለቅሱለት እውቁ የትግል መሪ አለም። ኢብራሂም ወፋ ይባላል። ስሙ በመላው ኤርትራ ናኝቶ ኤርትራውያን ለመሪነት መመኘት ሲጀምሩ እምጥ ይግባ ስምጥ ጠፍቶ የቀረ ታጋይ ነው። ለ2 ዓመታት ደብዛው ከጠፋ በኋላ በጦርነት ውስጥ ተሰውቶ አልተባለም። ህዝቡ እኛም እናውቃለን ብንናገር እናልቃለን ብሎ ዝም ጭጭ ስለማለቱ ዛሬም ድረስ ይወራል። ይሁንና የኢብራሂም መሞት ወይም መገደል ኤርትራውያንን ከሚፈልጉት መገንጠል አልገታም። በሕይወት ኖሮ ከኢሳያስ ጋር ባለመስማማቱ ሻዕቢያ ለሁለት ቢከፈል ግን መገንጠሉን ብቻ ሳይሆን የህዝቡንም አንድነት አደጋ ውስጥ ይከታል። ደገኛ ከቆለኛ፣ ሙስሊም ከክርስቲያን ብዙ ልዩነቶች ይፈለፈላሉ። ወዲ አፎም ጀብሃ በመመታቱ ያኮረፈውን ሙስሊም ያባበለው ብዙ ሙስሊሞችን ወደ አመራርነት በማምጣት እንደነበር የወቅቱን ፖለቲካ የሚተነትኑት ይጠቅሳሉ። ወደ ፋኖ ስመለስ እኔ የፋኖ አንድ ሆኖ አላየሁም። የጋራ መሪ ትላንትም ዛሬም የለውም። የተጻፈ የጋራ የፖለቲካና የትግል ሰነድ የለውም። በአጭሩ የጋራ ideology የለውም። ብዙ ነገሩ በስሌት ሳይሆን በስሜት ነው እና ምን ተሻለ ህንፍሽፍሽ የተንጠለጠለውን ቆርጦ መጣል፣ በአንድ ቤት ሁለት አባወራ የለምና አንዱን ጥሎ አንዱን ማንጠልጠል። መጣል ሲባል እስከ ወዲያኛው ሊሆን ይችላል። አማራ ምረር የሚለው በወቅቱ አየሩን የያዘ ጦማር ነበር። ይሁንና ዛሬ እጁን ሰጠ የተባለው አሰግድ መኮንን ደብዛው እንደጠፋ ነው። የሰብአዊ መብት ተሟጋቾች ዝም ብለዋል። ሚዲያውም ጸጥ ነው። ዓለም አቀፍ ተቋማትም እስራኤልና ሄዝቦላህ ሩሲያና ዩክሬን ላይ ናቸው። ጠፋ የተባለው የመርማሪ ቡድን አባል የዓለም ተጽዕኖ ፈጣሪ ሀያላን ሀገራትም የትራምፕ ፕሬዝዳንት ሆኖ መመረጥ የስደተኞች ሁኔታ busy አድርጓቸዋል። ስለ ሰው ልጅ ሰብአዊ መብት ያገባኛል የሚሉ አሜሪካ መሰል ሀገራትም ለጥ ብለዋል። ኮሎኔሉ የሌለውን መረጃ እንዲወልድ የወንድ ምጥ ያስምጡታል ሲል ተደምጧል። ለዛሬው በዚሁ አበቃን። ቸር ያገናኘን።